A food system includes all processes and infrastructure.
የዓለም የሕዝብ ቁጥር በ2050 ከ10 ቢሊዮን በላይ ይሆናል ተብሎ ይገመታል። ይህም የምግብ ምርት ፍላጎትን በእጅጉ ከፍ ያደርገዋል። ምግብን ለማምረት የሚደረገው የተፈጥሮ ሀብት ቅርምት፣ ከመጠን ያለፈ የምግብ ፍጆታና ብክነትም ችግሩን ይበልጥ አስጊ እንደሚያደርጉት ጥናቶች ያመላክታሉ። በሚሊዮን የሚቆጠሩ ዜጎች ለረሃብ እጃቸውን በሰጡባት በዚች ምድር በሚሊዮን ቶን የሚቆጠር ምግብን በየዓመቱ በቆሻሻ መልክ ይወገዳል። በታዳጊና ዝቅተኛ ገቢ ባላቸው ሀገራት ደግሞ ስለ ምግብ እንጂ ስለ ስርዓተ ምግብ መጨነቅ የቅንጦት ያህል ሊቆጠር ይችላል። ሆኖም ምግብ የሁሉም ነገር መሰረት ነውና ጤናማ የሆነ ስርዓተ ምግብ ማስፈን የበርካታ ሀገራት የቤት ስራ ነው። ሰፊ የሆነ የምግብ ምርት አቅም ያላት ኢትዮጵያም ለዘመናት በረሃብ፣ በተመጣጠነ ምግብ እጦትና መቀንጨር ባሉ ከምግብ ጋር በተገናኙ ችግሮች ስትፈተን ቆይታለች። ጤናማ የሆነ የምግብ ስርዓት ያልነበራት ኢትዮጵያ ይህንን ሁኔታ ለመቀየር ከግብርና ምርታማነት ጀምሮ ሰፊ ስራዎችን እያከናወነችም ትገኛለች። የምግብ ስርዓት ጅማሮ ለሆነው የምግብ ምርት ትኩረት የሰጠችው ኢትዮጵያ እንደ ስንዴ ምርት፣ ሌማት ትሩፋትና አረንጓዴ አሻራ መርሃ ግብሮች የምግብ ስርዓት ሽግግርን ለማፋጠንም በብሔራዊ ደረጃ ገቢራዊ አድርጋለች።
የ Green Legacy የመጨረሻው ዓመት በመጀመሪያው እቅዳችን መሰረት የሚቀጥለው ክረምት ነው። በሚቀጥለው ክረምት የ Green Legacy ን ሙሉ በሙሉ ካሳካን በኋላ ኢትዮጵያ ለመጀመሪያ ጊዜ ከየትኛውም ሀገር ስንዴ በእርዳታ የማትወስድ መሆኑን ለዓለም እናበስራለን።
Food systems also exist at different scales.
የተባበሩት መንግስታት ድርጅትም ከምርት ጀምሮ እስከ አወጋገድ ድረስ ያለውን የምግብ ስርዓት ጤናማነትና ቀጣይነት ማረጋገጥ ካስቀመጣቸው ቁልፍ የዘላቂ ልማት ግቦች አንዱ ነው። በምግብ ስርዓት ውስጥ የሚገኙ ባለድርሻ አካላትን በአንድ በማሰባሰብ ችግሮችን ለመፍታት ምክረ ሀሳቦችን ለማስቀመጥና ዘላቂ የልማት ግቦች እንዲሳኩ ጫና ለማድረግ ዓላማ አድርጎ ከ4 ዓመታት በፊት የተመድ የመጀመሪያው የምግብ ስርዓት ጉባኤ በጣሊያኗ ርዕሰ መዲና ሮም ተካሂዷል። በዚህ ጉባኤ ላይ ተሳትፎ የነበራት ኢትዮጵያም የምግብ ስርዓቷን ለማሻሻልና እንደ መቀንጨር ያሉ ከምግብ ጋር የተገናኙ ችግሮችን ለመፍታት ጠንካራ መሰረት ያለው ስራ ስለመጀመሯም ያስረዳችበት ነበር።
Low access to nutrient dense foods is one of our biggest challenges as a country in Ethiopia. Of course, we've had
ኢትዮጵያ መቀንጨርን ለመቀነስ ባለፉት 15ና 20 ዓመታት ውጤታማ ስራ ሰርታለች። 58% የነበረውን ከ5 ዓመት በታች ያሉ ህጻናት የመቀንጨር ችግርም ወደ 37 በመቶም አውርዳለች።
የሮሙ የተባበሩት መንግስታት ድርጅት የምግብ ስርዓት ጉባኤ በአዲስ አበባ ከተማ በሚገኙ የመጀመሪያ ደረጃ ትምህርት ቤቶች ውስጥ ተግባራዊ እየተደረገ የሚገኘው የተማሪዎች ምገባ በተሞክሮነት የቀረበበትም ነበር። ኢትዮጵያ በስንዴ ምርት፣ በሌማት ትሩፋትና በአረንጓዴ አሻራ ያስመዘገበች ያለው ውጤት ሁለተኛውን የተባበሩት መንግስታት ድርጅት የስነ ምግብ ጉባኤ እንድታሰናዳም እድል ፈጥሮላታል። ጉባኤው ከቀጣዩ ሐምሌ 20 እስከ 22 በአዲስ አበባ የሚካሄድ ሲሆን የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝን ጨምሮ የተለያዩ የዓለም ሀገራት ተወካዮች የሚገኙበት ሲሆን ከስርዓተ ምግብ ጋር የተገናኙ ቁልፍ ውይይቶች የሚደረጉበት ስለመሆኑም ነው የተነገረው። ጉባኤው በኢትዮጵያ መካሄዱም ሀገሪቱ በአጭር ጊዜ የምግብ ስርዓትን ለማሻሻል ያደረገችውን ውጤታማ ስራ የሚያበረታታና እውቅና የሚሰጥ ስለመሆኑ የተመላከተ ሲሆን እየተከናወኑ ያሉ የግብርና ስራዎችንና የአረንጓዴ አሻራ መርሃ ግብር ውጤትን በቅርበት ለማስተዋወቅ የሚረዳ ነውም ተብሏል።